ሰላም ውድና የተከበራችሁ የአስቴር YouTube channel ተከታታዮች እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁና ሰላም ለእናንተ ይሁን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እያልን ዛሬ በዚህ መልኩ ተከስተናል። እንግዲህ አስቱካ ዛሬ ጥያቄ ያለኝ እያለች ነው ለሁለት ምርጥ ኢትዮጵያውያን ምርጥ ጓደኛሞች የሀገራቸውን የሚወዱ ምርጥ የሀገር ወዳድ ናቸው እዚህ የሚገኙት። ወደ ጥያቄሽ።
ጠይቃለሁ አባቴ።
ጥያቄ
እኛም ለመመለስ ዝግጁ ነን። ያው ጥያቄው እንደሆነ አናውቀውም።
አብዱዬ የት ሀገር ነው? አይደለም እዚህ ጋር በአጻጻፉ ነው። የት ተወልዳችሁ አድጋችሁ ማለት ነበረብሽ። አንቺ ደግሞ ትውልዳችሁ የት ነው? እሺ ትውልዳችሁ የት ተወልዳችሁ አድጋችኋል? ቆርጫ አወጣለሁ፣ ችግር የለም።
እሺ እኛ ተወልደን ያደግነው ስልጤ ዞን ሳንኩራ ወረዳ ውስጥ ነው። ያው ብዙ የምትታወቅ ከተማ አይደለችም። ብቻ ያው እዛ ነው ተወልደን ያደግነው ሁለታችንም ማለት ነው።
Okay እድሜያችሁ ስንት ነው?
እድሜያችን ያንተ ስንት ነው?
ምን አገባሽ በእድሜ? ፎቅ ፎቅ ነው እድሜያቸው።
ፎቅ ፎቅማ አይደለም በሲሱ ነው።
ገምቱ እስኪ እድሜያቸው ስንት ይሆናል?
ሳናውራ ገምቱ እናንተ ለመጀመሪያ እስከዛ አውራ ስንት አመት ነው?
ገምቱ።
ስንት?
እኔ 17 አመቴ ነው። አንተስ?
እኔም 16 እንደዛ በሆነ
ትንሽ ነው ማለት ነው።
በአንድ አመት ልዩነት ቁመታቸው አንድ አይነት ነው። ስራቸው አንድ አይነት ነው። ተግባራቸው አንድ አይነት ነው። ይገርማል ትያለሽ እዚህ ጋር ቀጥይ።
እሺ ሌላ
ሶስተኛ ጥያቄ ስደት ከመጣችሁ ስንት አመታችሁ ነው?
ሁለት።
2 አመታችን ነው። 2 አመት አዲስ ነን።
2 አመታቸው።
2 አመት።
2 አመት።
እኛም ይኸው እዚህ በስብሰናል ትያለሽ።
ዝምድና አላችሁ?
ዝምድና እንኳን የለንም፣ ግን አብረን ተምረናል። አብረን ያደግነው።
ኢትዮጵያ ትታወቃላችሁ?
አብረን የመጣ ነው እዚህ ድረስ ሰው
ከ1 እስከ 7 አብረን የተማርነው ማለት ነው። እስከዚህም ድረስ ተመካክረን የመጣ ነው አብረን ነው ሁሉንም ማለት ነው። አልተለያየንም፣ ግን ዝምድና የለንም። ጎረቤት
ዝምድና አለን።
ጎረቤታሞች ዩቲዩበሮች
የለንም በቃ።
የለንም።
እሺ አራተኛ ጥያቄ የወደፊት ህልማችሁ ምንድን ነው?
እኔ የወደፊት ሰፈር ብኖር ዶክተር ነበር መሆን የምፈልገው፣ ግን ያው አሁን ወጥቼ ያለው እና YouTuber ብሆን ደስ ይለኛል።
ኦ በዚህ አጋጣሚ ሙዳ ቲዩብ እያላችሁ ብትገቡ ታገኙታላችሁ። እሱን የመሰለ ልጅ አብዱ ቲዩብም እሱም YouTuber ነው። እኔም እንደምታውቁት ቻናል አለኝ። እንግዲህ ቻናላችንን
እና አሳድጉን እስኪ ቤተሰብ
ግድ ነው።
Subscribe አብረን ተመንደግ።
እንደግ
Okay
ጥያቄው አላበቃም እንደምናፈ
ጥያቄ
ደከመን እኮ እኔ ራሱ ደከመኝ።
የህይወታችሁ ፈተና ወይም ደግሞ ችግር ገጥሟችሁ ያውቃል?
በጣም።
በጣም አውራ።
እኔ ስመጣ የሆነ ቀን መንገድ ላይ በእርግጥ በጣም ተቸግሬያለሁ። የምሬ
አዎ ሁለታችንም ስንመጣ ነው ችግር ያጋጠመን ከገባንም ሆነ ሀገርም እያለን ምንም ነገር ገጥሞን አያውቅም።
ሳውዲ ስንመጣ ማለት ነው። አያውቅም።
መንገድ ላይ ግን በጣም ታውቁታላችሁ፣ የመጣችሁ በባህር የመጣችሁ ይገባችኋል።
كتير مشكلة ብዛቱ እኮ በባህር ነው የመጣው።
እናንተ ትረዱናላችሁ ብዬ ተስፋ አደርጋለሁ። እዛ ላይ በጣም ተቸግረናል።
Okay በአሁኑ ሰዓት ስለ ሀገራችሁ ምን ታስባላችሁ?
ብዙ ፈተናዎችን አልፈን የመጣነው።
በአሁኑ ሰዓት ስለ ሀገራችሁ ምን ትላላችሁ ነው?
ኢትዮጵያ አሁን ከገባችበት ችግር ወጥታ እና ትልቋ ኢትዮጵያ አባይንም ገድበን እንዲያልፍልን ምኞቴ ነው።
እኛም ሀገር ገብተን
ደስ ይላል።
ከዚህ ሀገር
ያኔ ከስደት ብንወጣ ማለት ነው። ሁሌ ስጋት ነው እዚህ ሀገር አባት በር በተንኳኳ ቁጥር እንዲህ እያልኩ ነው የምጠብቀው። አሁን በአሁን ወስዱ እና ከዚህ ነፃነት ሀገሬ ላይ ነፃነት ኑሮ ሰላም ሆና ኢትዮጵያ ገብቼ የምፈልገውን ነገር ማድረግ
ኢትዮጵያም የድሮ ሰላሟ ተመልሶ እኛም ወደ ሀገር ገብተን በስርዓት በስራ ይዘን ምንም ብቻ መኖር እንፈልጋለን።
በጣም ደስ የሚል መልስ ነው። ወላሂ ላዚም ይሄ ማንኛውም ሰው የሚመኘው ነው። ደግሞ እንደዚህ በእናንተ አንደበት ሲነገር ገና ባላደገ አንደበታችሁ በጣም ደስ ይላል። ምኞታችሁን ያሳካላችሁ ብያለሁ።
አሜን አሜን።
ጥያቄ ከሌለ እንግዲህ ምንድን ነው ጥያቄ በጥያቄ አፋጠጥሻችሁ እኮ።
በራሴ ጊዜ ልጠይቃችሁ።
ጠይቂኝ ጥያቄ ካለ።
አሁን በአሁን ሰዓት አገር ለመግባት ትፈልጋላችሁ ወይስ ደግሞ እዚህ?
እኔ በጣም ነው የምፈልገው።
እኔ እፈልጋለሁ በጣም ያው መንገዱ ተከፍቶ ብንገባ በሰላም ብንገባ በጣም ደስ ይለኛል።
በሰላም
ሳንያዝ እስር ቤት ይሄን እስር ቤት ሳንገባ ሀገር ኢትዮጵያ ብንገባ በጣም ደስ ይለኛል። እኔ በበኩሌ
አላህ ያርግላችሁ። ሁላችንም አላህ ያርግልን። እስር ቤት ለማንም ለማንም የማንመኘው ነው፣ ለጠላትም አንመኘውም። የእውነት ከባድ ስለሆነ።
እና በዚህ እንትን በዚህ አጋጣሚ ለመግለጽ የምፈልገው ነገር እና ድምፁ
ለስደተኞች
ትልልቅ ዩቲዩበሮች በተለይ ስለ ዶላራችሁ ብቻ አታስቡ፣ ከኔም ጨምሮ ድምጽ መሆን
ሰው እየሞተ ነው። አሁን እስር ቤት ያለው ህዝብ ወጥቶ ስልክ ቢይዝ ያንተን ቪዲዮ አይቶ አባቴ ላጫ ታገኛለህ።
ድምፀ ሆንከውን።
አይ ለዶላር ብቻ አታስቡ ሲባል ደግሞ ግድ ነው።
ትክክል።
እዚህ ጋር እነሱ እንትን በሚሉ ሰዓት ያን ብቻ ማውጣታቸው ብዙ ለሀገርም ብዙ ጥቅም አለው እና እነሱም እየተጎዱ ነው። እና ይሄን አስተውላችሁ ድምፁ ነው።
ድምጽ ሆኗቸው ትልልቅ ዩቲዩበሮች ይህንን ቪዲዮ የምታዳምጡ በሙሉ ማለት ነው ሁላችሁ መቼም ዛሬ ሁሉም YouTuber
እነሱ ማን ያመቻዩናል ያያችሁት እናንተ ለእነሱ share አድርጉላቸው እንጂ መቼም
እነሱ እኛን አያዩንም። ደግሞ ምን ያልፈርድባቸውም እዛ ሆኖ ለምንድን ነው ድምጽ የማትሆኑት ብለው ብዙ ጊዜ ሲናገሩ እውነት አላቸው ወላሂ። ምክንያቱም ይከብዳል። እኔ እንጃ እንኳን አንድ ወር አንድ አመት አይደለምና
አሁን በዛ ላይ እዛ በላጥ ላይ ዝም ብለው ነው የሚተኙት ሴራሚኩ ላይ ማለት ነው። እና በጣም ይከብዳል። ስለዛ እንደምንም በቻልነው አቅም ልንረዳቸው በሀሳብም ሆነ በምንም ይገባል። እና ይሄ ነው።
ቀጥ ጥያቄ
ኢቲሲ።
ጥያቄው አለቀ። በጣም ደስ ይላል። የእውነት ለምላችሁ እኔ በህይወቴ ማለት ነው ስጠይቅም አልወድም ስጠየቅም አልወድም። እውነት ለመናገር ነው። እኔ ትክክለኛው ህይወቴ የሰው ልጅ ራሱ የሆነ መጠየቅ እና ማጣራት ምናምን አልወድም። እውነት ለመናገር ይሄ normal ጥያቄ ነው። በአካል ያገኘሁትን ሰው ራሱ ፈቅዶ የህይወት ታሪኩን እሱ ካላካፈለኝ እኔ እንደዚህ ነበር፣ የት ነበር፣ ምን ሰራ፣ እኔ አልወድም። ሰው ለእኔ ሲጠይቀኝም አልወድም፣ እኔም እንድጠይቅም አልፈልግም። ይሄ የኔ ባህሪ ነው። ወላሂ እኔ ማንንም ሰው
ግድ ነው ደግሞ አሁን ያው ይሄን ከሰራሽ የቀር ሰው ስላንቺ ማወቅ ይፈልጋል። በዛ ሰዓት መጠየቅም መጠየቅም ያለ ነው።
No ጥያቄ normal ጥያቄ ትጠያየቃለህ፣ ምንም ችግር የለውም። ይሄ ለዩቲዩብ ስለሚባል እንግዳ ታደርጋለህ፣ ሰውን ጥያቄ ትጠይቀዋለህ። ቀለል በአካል ስትገናኝ አንድ ሰው ጋራ የሆነ አንተን ከማግኘቱ በፊት የነበረውን ህይወት ብትጠይቀው ያኔ እሱ ፈቃደኛ ሆኖ በራሱ ከነገረ okay ታዳምጠዋለህ። አዳምጪኝ ብሎ ሚስጥሩን ትጠብቅለታለህ። ግን ያንን ሚስጥር እሱ ምን እንደሰራ ምን እየሰራ እንደነበረ ለማወቅ ግን አንተ ስትጠይቀው እሱ በጣም ሞራሉ ይነካል። እና አንዳንድ ሰዎች አሁን ዝም ብለው ጥያቄ በጥያቄ ያደርጉሃል። ከዛ ይደብራል፣ crazy ያደርጋል ማለት ነው።
ሲጠይቁኝ በጣም ደስ ይለኛል።
እኔ እንድጠየቅም አልፈልግም።
ኧረ ጠይቁኝ፣
No ጥያቄ normal ጥያቄ ችግር የለውም። በአካል ያገኘሽውን ሰው አሁን አንቺ ጓደኛዬ ነሽ አስቱ ከዚህ በፊት ምን ነበርሽ? አስቱ ከዚህ በፊት ምን እየሰራሽ ነበር? አስቱ ጓደኛ ነበርሽ? አስቱ የህይወት ታሪክ ነበር። ምን አገባኝ ስለ አንቺ ህይወት።
ምን ችግር አለ?
ችግር የለውም። ግን ያኔ ዝም ብዬ እኔ ማወቅ የምፈልገውን ስለ አንቺ እውነተኛውን ያኔ 10 ጊዜ ጨቀጭቅሽ ለእኔ ትሰለችኛለሽ።
No 10 ጊዜ ሳይሆን የሆነ በቃ የምጠይቅበት ጥያቄ አለ።
ሌላ ትኩሳት
እኔ ግን ጥያቄ አልወድም።
ፍቅረኛ አለሽ፣ አግብተሻል፣ ወልደሻል ወይም ይሄ ብትጠይቁ በጣም ደስ ይላል።
No ይሄ እኮ ቀላል ነው።
ግን ጥያቄ ልንገርሽ። እሺ
ለምሳሌ ስሚ ስሚ ስሚ፣ አንቺ ፍቅረኛ አለሽ፣ ፍቅረኛ ኖረሽ ከዚህ በፊት ፍቅረኛ ኖረሽ ፍቅረኛሽ የት ሀገር ነው? ምን ስትሰሩ ነበረ? ምን አድርጎልሽ ነበረ? እንዴት ተዋወቃችሁ? የት ተዋወቃችሁ? ምን አገባኝ። ነበረሽ ነበረሽ ነው خلاص።
ሁሉንም ነው
ወጋሁት የክርክር መንፈስ
ከጥያቄ ወደ
አቁሙ። ኧረ ዝሙት እኮ ወገን። ግን አንዳንድ ሰው ባህሪ ትክክል ነው፣ ላይመቻት ይችላል።
እኔ አይመቸኝም። የኔ ከተመቻችሁ ቆይ በፋፊ በእኔ ሀሳብ የተመቻችሁ like እና comment ጻፉልኝ። እኔ ሰው እኔ ፈልጌ የህይወት ታሪኬን እንዳካፍለው እህ ብሎ እንዲሰማኝ ከፈለግኩኝ okay እኔ ፈቅጄ ነው። ግን እኔ ከዚህ በፊት የነበረኝን ህይወት ለማጣራት ምናምን ሲጠይቁኝ ማለት ነው ጭንቅላቴን ነው የሚያመኝ። خلاص ማን ይደካል ወላ ማን ይደካል?
ትክክል ነው። የምር ብዙ ሰው ይመቻል።
ብቻ ግን የሚመቻቸውም አሉ። በእርግጥ
እኔ አንደኛ ያለፈ ነገር
የማንም ሀሳብ ደግሞ አንድ አይነት አይደለም። የሁሉም ባህሪ ይለያያል።
ደግሞ ሲጀመር ያኔ ሰው ሲቀርብሽ አሁን ባለሽ እንጂ ያሳለፍሽው ምናምን ሲጠይቅሽ ትንሽ ይከብዳል።
አንደኛ ጥሩ ላይሆን ይችላል ያሳለፍኩት ነገር፣ ያንን ነገር ማውራት አልፈልግም፣ መድገም አልፈልግም። ስለዚህ ያ ሰው እኔን ባይገፋፋኝ ብዬ አስባለሁ። ይሄ የኔ ሀሳብ ነው። የእናንተ ሀሳብ በ comment አሳውቁና ስለነበረን ቆይታ እጅግ ከልብ እናመሰግናለን። አስዬን አበረታቷት፣ like፣ share፣ ቪዲዮን ከወደዳችሁት
Subscribe አድርጓት፣ like፣ share
አሳድጓት። ይመቻችሁ። ሀገራችንን ሰላም ደህና ሁኑ።
ምርጥ ልጅ ናት።